አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በድጋሚ እንኳን ደስ አላችሁ ውድ ሀገሬ ልጆች። የኢትዮጵያ ህዳሴ ግድብ እንደዚህ ተመርቆ በማየታችን ሁላችንም ደስተኞች ነን። አልሐምዱሊላህ እንኳን ደስ አላችሁ። በመቀጠል ባለፈ ትንሽ መዳም ያው ብር ሰጥቼሻለሁ ብላ እንትን ብላኝ ነበር። የአንድ ወር ደመወዝ እኔ አልሰጠችኝም። እኔ እርግጠኛ ነኝ እኔ የሰው ሀቅ ምንም አያደርግልኝም። ሀቄም ሲበላ ደግሞ የሆነ አንድም ብር ለምን አትሆንም? አይደለም ለአንድ ወር። እኔ በእያንዳንዷ ሰከንድ እኔ ከልጄ ጋር ነኝ። በቃ ልጄን ነው የማስታውሰው። ብኖር አጠገቧ ምንድን ነው ማደርግላት ምናምን የሚለው ነው እንትን የሚለኝ እና ያ ነው እንጂ እኔ ከዚህም በላይ አጥቼ የለ እንዴ? ከዚህም በላይ አጥቻለሁ ወላሂ። ስንት አመት የለፋሁበት፣ በልጅነት የለፋሁበት ቤቴ እንኳን ፈርሶብኛል አይደለ? ግን ይሄ ያኔ እኔ እንጃ ያላደረኩትን ነገር አድርገሻል ስባል የትኛውም ነገር ማለት ነው በጣም ነው የሚከፋኝ። ሆድ ቢሰኛል። አልቃሻ ነኝ እኔ በተፈጥሮዬ። አልቅሼ ነው የሚወጣልኝ። አልቅሼ እተዋለሁ፣ ላላህ ይሰጠዋለሁ ማንኛውንም ነገር ማለት ነው። እና ተከራክሬ ማስረዳት አልችልም፣ ችግር አለብኝ ማለት ነው። እና የሆነ ሰውን በንግግር አሳምኜ ምንም በቃ ዝም ነው የምለው እኔ ብዙ ጊዜ ውስጤ ከከፋኝ ማለት ነው። በቃ ጸጥ ብዬ እላለሁ። ሰዎች ጥፋታቸውን አምነው ከመጡ ይቅርታ ከጠየቁኝ እኔ ችግር የለብኝም እንትን እላቸዋለሁ። እና አላግባብ ብዙ ጊዜ አንዳንዴ ድንበር የሚያልፉባችሁ ሰዎች አሉና አሁን የዛኛው ወር ዘላ አሁን የኦገስትን ነው የሰጠችኝ። እንዴት አልኳት፣ ሰጥቼሻለሁ አለችኝ። ደብተር አመጣች ያሳየችኝ የጻፈችውን። አረ እኔ አልተቀበልኩም አልኳት። ስትሄጂ አንቺ ተሳፍረው ነበረ፣ ስትሄጂ አንቺ ብር ሰጥተሽኝ አታውቂም ተይ ስላት ሰጥቼሻለሁ አለችኝ። እሺ አሁንም እንደገና በቃ መጣው። ደግሞ ጥሩ ያደረገልኝ ነገር ምንድን ነው? ብር አለመላኬ ብዙ ያኔ አላኩም ብዙም አለ እሱ ነው አንድ። ሁለተኛ ነገር ደግሞ ሀቅ ያዙ። ሀቅ ከያዛችሁ አላህ ሀቃችሁን አያስበላባችሁም። እኔ የሰውንም ሀቅ መብላት አልፈልግም፣ የሰውም ሀቅ ሊበላ አልፈልግም። በጣም ነው የምጠላው ማለት ነው። እና ከዛ በኋላ መጨረሻ እኔ ብር የለሽም፣ ምናልባት ብር የለሽም ይሆናል ብዬ ነው ጸጥ ያልኩሽ እንጂ እንደመጣሽም መጠየቅ እችላለሁ። ስትሳፈሪ እንደዛ ብዬ ነው ያሰብኩልሽ ስላት ጊዜ አይ ብር ከሌለኝ እንዴት እሳፈራለሁ ብላ አለችኝ። ከዛ በቃ እኔ መጣው ሰገድኩ ምናምን ሻወር ወስጄ ምናምን record አደረኩላት። አናደደኝ። በቃ ለምን ዝም እላታለሁኝ? ይሄንንም ስል በቁጣ አይደለም፣ በመከራከር አይደለም፣ ግትርነት እንትን ብዬ አይደለም፣ በስርዓቱ ማለት ነው። በስርዓቱ አለ አይደለ? ሀቃችሁን ለመውሰድ ከእነሱ ጋር ስትኖሩ እንግዲህ ግዴታ ትዕግስት ያስፈልጋችኋል። በትዕግስት ነው ማንኛውም ነገር የሚሆነው። ከነሱ ቁጭ ብላችሁ ያው አጉል እንትን ይሆናል ካላችሁ ሁለት ጥፋት ነው። አንደኛ አገራቸው ነው፣ የፈለጉት ነገር ለፖሊስ ወስዶ ሊሰጧችሁ ይችላል። እናንተ ደግሞ ሳታስቡ በምላስ እነሱን ልትዞልሙ ትችላላችሁ ምናምን። እነሱ ደግሞ ምላስ አይወዱም ምናምን። ከዛ በትዕግስት ነው ሁሉንም ነገር ማስተናገድ ያለብን ማለት ነው ከእነሱ ስንኖር። እና ብራችንም ሀቃችንም በጥንቃቄ እንትን ማለት አለብን ማለት ነው። ይሄንን ይመስላል። ብር ያው ተቀብያለሁ። እሺ ውዶቼ፣ እና ከኔ እኩል ከፍቷችሁ ለእኔ ብላችሁ አልቅሳችኋል። ወላሂ ይቅርታ በጣም ወላሂ አለቅሳለሁ ብዬ አልነበረም፣ ግን እናንተ ጥንቃቄ እንድታደርጉ ካሁን በኋላ ብር ስትይዙም ይሁን ስትቀበሉም ይሁን ብር እነሱም ጋር ስታስቀምጡ ይሁን በጥንቃቄ እንድታስቀምጡ በጥንቃቄ እንድትይዙ ነው። ምክንያቱም ብር ሙሲባ ነው። ብር ሰውን ያገዳድላል። ሰውን አይደለም እነዚህን አይደለም እህት ወንድምን፣ አባት ከልጁ፣ ልጅ ከአባቱ እንደዚህ ብር በጣም ሙሲባ ነው እና ስለ ብር ነገር ጥንቃቄ አድርጉ በጣም ማለት ነው። እና እኔ በቃ ወዲያው ምንድን ነው ያደረኩት? ሰገድኩኝና በቃ ሁለቴ ሶስቴ እንትን ብለናል ያኔ ሰጥቼሻለሁ ብላኝ በቃ ግግም አራት ነጥብ ዘጋችብኝ ማለት ነው። ከዛ እኔ ምን አደረግኩኝ? ሰገድኩኝና በቃ ሱብሃነላህ ያ ረቢ ሀቄ ነው እንግዲህ አንተ ታውቃለህ፣ እኔ ምንም አላውቅም።
እኔ ልጄን ጥዬ የምንከራተተው በዚህ ሙቀት እንግዲህ አንተ ታውቃለህ፣ የቤተሰብ ናፍቆት ሁሉ ነገር የህይወቴን ትቼ ነው እዚህ ጋር መንከራተተው ብዬ ወላሂ በጣም እንትን አልኩኝ ማለት ነው። ከዛ ብዬ ሰገድኩኝና ከዛ record አደረኩላት። በቃ እኔ የላኩትን ብር አውቀዋለሁኝ፣ የላኩትን ብር አውቀዋለሁ። ስለዚህ እና የገዛነውም እቃን ታውቃለች፣ የላኩትን ብር ታውቃለች። እና ብሩ አለ ነይ እንተሳሰብ አልኳት። ወላሂ ሌላ ነገር ምንም ያልኳት ነገር የለም። ጸጥ አለች። Record ኡን ሰምታ ጸጥ አለች ማለት ነው። በቃ እኔም በቃ ደብሯት ነው በቃ ሰጥቻለሁ ብላ ግግም ብላ ነው ምናምን ብዬ ጸጥ አልኩ። ወላሁ አለም ምን አስባ እንደሆነ ልትፈትሸኝም ይሁን ማለት ሰጥቻታለሁ ብላ ተጠራጥራም ይሁን አላቅም። መጀመሪያ ጊዜ እና ከዛ በኋላ በቃ ምሳውንም ሰርቼ ያቀረብኩ እንደ ሌላ ጊዜም ሁሉንም ነገር የስራዬንም ጨርሼ ምናምን ሄጄ ዕቃዬንም አንስቼ አጥቤ ምናምን ሀታ live ልገባ አልነበረም ገባው። ከዛ ቆይታ ማታ የራት ስሪ ተብዬ ነበር። እራትም ጠይቄ ነው የምሰራው። እራትም ሰራው። እየሰራው እያለ መጣች ማለት ነው። መጥታ ስትቆጥሪው ነው እንዴ ብርሽ የሌለው አለች። አዎ እኔ ስትሄጂ አልሰጠሽኝም። አንድ ቀን ግን የዛኛው ወር የ July የሰጠሽኝ እና የአንደኛው ወሩን የመሀሉን አልሰጠሽኝም። ይሄንን ሳደርግ እቃ ስታጥቢ ሰጥቼሻለሁ ያልሽኝ ለእናትሽ ቤት ምግብ ስሪ ብለሽኝ ይዘሽ ስትሄጂ ጊዜ መኪና ውስጥ እንትን እቃውን ስጭንልሽ ምግቡን ስጭንልሽ የሰጠሽኝ እሱን የዛኛው ወር ነው ብዬ አስታወስኳት። እሺ በቃ ችግር የለውም እሰጥሻለሁ እንደዛ ከሆነ ያው አምና ነው የመጣችው ግን ፈርታ ማለት ነው። የዛ ቀን የሚገርማችሁ ነገር ጨረቃዋ እንደዚህ የሆነች ቀን ነበረ። አላሁ ሙስተዓን። እና ከዛ በኋላ ሀላስ እኔም ጸጥ አልኳት። ይኸው ዛሬ በስንተኛው ቀን ሰጠችኝ። አሁን እቃ የራት እቃ ምናምን ሳነሳ ራት አቀራረብኩበት ጠርታ ሰጠችኝ እላችኋለሁ። እና አንደኛ ሀቃዙ አላህን ከያዛችሁና ሀቃችሁን ከያዛችሁ የእናንተ ብር ተበልቶም ምንም ብሎ አያውቅም። እርግጠኛ ሆኖ ማለት ነው። አልሐምዱሊላህ እኔ እስከ ዛሬ ሌባ በጣም ይፈታተነኛል፣ ግን ምንም ወስዶብኝ አያውቅም። ከዚህ በኋላ እኔ እንጃ እንጂ ማለት ነው። ወላሂ አልሐምዱሊላህ ረብል ዓለሚን። እና ከእነሱ ጋር ስትኖሩ ብራችሁን በጥንቃቄ ያዙ። አሁን አንዳንዶቹ ያስፈርማሉ። እቺ እኔና እቺ አሁን እንትን አንልም፣ በቃ እንተማመናለን። ሀታ እንትኗን ክፍሏን ራሱ ሌላ ሰው እንዳይገባ አንቺ እንጂ ትለኛለች። እኔም በቃ በእምነት ነው ብሬን እሷ ጋር ያስቀምጥ ነበርኩ። ያው ለምን እሷ ጋር ታስቀምጫለሽ? ሰው ናት ትሳስታለች፣ ተይ ከራስሽ ቀምጪ ተብዬ እንትን ብዬ ነው እንጂ በቃ እንትን ነኝ ወላሂ ምንም እንደዚህ ውስጤ ሸር አያስብም። እና አንዳንዴ በብር ጉዳይ ጥንቃቄ ብናደርግ ከራሴም ጭምር እና ከቻላችሁ እናንተም ጻፉ። ልክ የዛን ቤት ስትገቡ ጠለብም ሆኖ ውጭ ስሩ፣ ያ ቤት ስትገቡ ጻፉ። ለምን ሰው ናችሁ እናንተም እስክሪፕቶና ሞኝ የያዘው ነገር አይለቅም ይባላል። ከነ ጊዜው ከነ በአረብኛም በአማርኛም በእንግሊዝኛም ጻፉ፣ ወሩም ማለት ነው ቀኑንም እንደዛው። እና ያንን ስትቀበሉ ጊዜ ልክ ብራችሁን ይዛችሁ እንደመጣችሁ ፈርሙ፣ ይኸውና ተቀብያለሁ ብላችሁ ጻፉ። እና እኔ እሷ ጋር ነበር ማስቀምጠው። በቅርብ ጊዜ ነው እንደውም ብር ከኔ ጋር ማስቀመጥ የፈለግኩትኝ። በቃ ያኔ ትንሽ እንትን ብዬ ወደ ሀገር እልካለሁ ብዬ እንትን እላለሁ፣ ለዛ አስቀምጣለሁ ማለት ነው። እና እንደዛ ነው እላችኋለሁ። እንኳን ደስ አላችሁ። ከኔ እኩል ወላሂ አለቅሳለሁ ብዬ አልነበረም፣ ለእናንተ ለማስጠነቀቅ ነበረ የዛን ቀን እንዲህ እንዲህ ነበረ እና ግራ ገባኝ እህቶቼ። እና ብራችሁን በጥንቃቄ ያዙ ስል የሆነ ልጄ ከፊት ለፊት መታ እንትን አለችብኝ ማለት ነው። ወላሂ በእያንዳንዷ ሰከንድ በእያንዳንዷ እንትን ልጄን ነው የማስታውሰው። ለዛ ነው በቃ አልኖርኩላትም ለልጄ እላለሁ። በዚህ በቃ በጣም በማስፈልጋት ጊዜ ነው ልጄ ምንም ጎሎባት አይደለም። ወላሂ ዝንጥ ብላ የምታድገው አውቃለሁኝ። ከኔ በላይ ነው የሚያዘንጧት። ግን ማን እንደ እናት ምንም ብሆን ምንም፣ ምንም ብሆን ምንም እናት ትኖር። ወላሂ እናት ለምን ትሞት ትሄደ ጎንብሳ ቅማል ትገላለች በጨለማ ዳብሳ ይባላል። እንደ እንትን ነው አባባሉም እና ጉንፋን ይዞኛል፣ ድምፄም ተዘጋግቷል። አልሙሂም ብራችሁን ጥንቃቄ አድርጉ። ብዙ ሰው የሚገዳደለው በብር ነው። ብር ሰውን ያገዳድላል፣ ሙሲባ ነው። ብር እንዴት መያዝ እንዳለባችሁ፣ ብር እንዲጣፍጣችሁ ከፈለጋችሁ ሀገር ገብታችሁ ነው። ከዛ በኋላ ሀገር ገብተሽ ስትመጪ እያንዳንድሽ፣ እንደውም በቅርብ ሄዳችሁ የመጣችሁ አሁን ለአረፋ ምናምን እስቲ ቪዲዮ ስሩ ማለት ነው። ስለ ብር፣ ብር ወጪ ሲቀፈቅፋችሁ ጊዜ ስነ ስርዓታችሁ ትይዛላችሁ ማለት ነው። እንደዛ ነው እና ለዛ ነው እኛም save እያደረግን ነው። አልሙሂም save ማድረግ ባለባችሁ ቦታ save አድርጉ። መርዳት ያለባችሁን ሰው ቤተሰባችሁን፣ በተለይ እናት አባትን መቼም ቢሆን በእናት በአባታችሁ አትደራደሩ። ብርና እናት አባት አታወዳድሩ ለማለት ፈልጌ ነው። እነሱም ደስ ካላቸው ዱዓ ሲያደርጉላችሁ ይከፍትላችኋል። ይክፈትልሽ ልጄ፣ ይክፈትልሽ፣ ተደሰቺ፣ በልጆችሽ ተባረኪ፣ በልጆችሽ ተካደሚ ስትባይ አላህ መላይኮችም አሚን ነው የሚሉት። ምክንያቱም ቁርአን ውስጥ ስለ እናት አባት ሀቅ በጣም ከባድ ነው ታውቃላችሁ። አላህ ከእኔ በእኔ አታሻርኩ፣ ለወላጆቻችሁ ደግሞ ጥሩ ዋሉ፣ እንኳን ኡፍ የሚል ቃል እንኳን እንዳትሰጧቸው ብሎ ነው ያለን ማለት ነው። አደራ ብለነዋል የሰውን ልጅ በጣም በብዙ ቦታ ማለት ነው። ስለዚህ በእናት በአባቶቻችሁ አትደራደሩ። እናት አባትን ካድሙ በየወሩም ባይሆን ይሆናል አንዳንዴ ዱዓ አድርግልኝ፣ ዱዓ አድርግልኝ እናቴ ብላችሁ እንትን በሉ። መቼ እንደሚያመልጡን አናውቅም ወላሂ፣ እና ይጸጽታችኋል በኋላ ማለት ነው። እኔ አሁን አልሐምዱሊላህ ለእናት ለአባቴ ማድረግ ያለብኝን የአቅሜ አድርጌያለሁ። ግን ሀያቶቼን በቃ ይላሉ ወላሂ ሀያቶቼ ቢኖሩ በዚህ ሰዓት እላለሁኝ ሀቂቃ ማለት ነው። እና ያው ሰው ካመለጣችሁ በኋላ ነው ትንሽ እንትን የምትሉት። እና በዙሪያችሁ ላሉ ሰዎች፣ ለእህት ለወንድሞቻችሁ ማድረግ ያለባችሁ ነገር አድርጉ፣ ግን አታባክኑ። በአላ ለሁሉም ነገር እኮ ገደብ አለው፣ ጊዜ አለው፣ ገደብ አለው ለሁሉም ነገር። እና ገደብ አመቻችታችሁ መካደምም ያለባችሁ ካድሙ ነው የምለው። እና ለልጆቻችንንም አላህ ያሳድግልን። ብዙ ሰው ልጅ ጥሎ ነው የመጣው። የልጅ ፍቅር የሚያውቀው ነው የሚያውቀው፣ ስቃይ ነው ልጅ ጥሎ መምጣት። እኔ ለዛ ነው ሆድ ቢብሰኝ ልጄን ነው የማስታውሰው። በቃ ሆድ ቢሰኛል፣ ከእሷ ጋር ያወራለሁ። አንዳንዴ እብድ ናት ወይ እንዴ ይሉኛል ብዬ ማለት ነው። ዞር ብዬ ያለሁ ከልጅ ያወራለሁ፣ በቃ ያወራታለሁ። እንደዚህ ዝም ብዬ እኮ ነው እንደ እብድ ማለት ነው። እና እንደ እብድ ነው የሚያደርገው ልጅ። ለእኛም እናቶቻችን አባቶቻችን እንደዚህ ነው የሚጨነቁልን የሚያስቡልን። እና ልጅ ለሌላችሁ አላህ ስብሐነ ወተዓላ በልጅ ይባርካችሁ፣ ያስደስታችሁ። እዚህ ምድር ላይ ከሁሉ ነገር ከብርም ከቤትም ከመኪናም ከሁሉም ነገር ጸጋ ልጅን የሚያክል ነገር የለም። ወላሂ ወልዳችሁ ሳሙ። እንደዚህ ስላችሁ ምን ያክል ውድ እንደሆነ ነው የምነግራችሁ ማለት ነው። እና አላህ ይወፍቃችሁ። በልጅም እጦት ለተቸገራችሁ አላህ ይወፍቃችሁ። አብሽሩ፣ ዱዓ አድርጉ ወላሂ። እና ይሄንን ልላችሁ ነው የመጣሁት። ደስታዬ ደስታችሁ ነው። እንዳዘናችሁ ገብቶኛል። Record በውስጥ አድርጋችሁልኛል። እኔ ዩቱብ እንኳን ብተው ማለት ነው የእናንተ ፍቅር እኮ አያስችልም። ወይኔ ጉዴ! ምርጥ ምርጥ እህቶችን ነው አላህ የሰጠኝ ማለት ነው። እና አላህ ያቆያችሁ። ወላሂ ጀዛኩሙላሁ ኸይረን ፊዱንያ ወልአኪር ብያለሁ እህቶቼ። አላህ ወጥቶ ከመቅረትና በሰው ሀገር ከመቅረት፣ ሰርቶ ከመባከን፣ ደክሞ ከመባከን አላህ ይጠብቃችሁ ይጠብቀን። ጀዛኩሙላሁ ኸይረን። ለእኔ እንዳሰባችሁ አላህ ስብሐነሁ ወተዓላ የበለጠውን ያስብላችሁ። ይሄንን ይመስል ነበር። እኔ ትቼው ለአላህ ልሰጣት ነበር። እንግዲህ አልሐምዱሊላህ።